بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ኩን ሰለፍየን አለ ጃዳ 23ኛው ክፍል ላይ ነን። ያለፉት ሁለት እና ሶስት ደርሶች ላይ የአህል ሱና ወይም የሰለፎች መንገድ ውስጥ አንዱ ሐቅን የተጻረሩ ሐቅን የነቀፉ ሰዎች ላይ ምላሽ መስጠት እንደሆነ አይተን ነበር። ለዚህም ቀላል የማይባሉ መረጃዎችን ከቁርአን፣ ከሐዲስ፣ ከዛም ከአይማዎቻችን የተለያዩ ነገሮችን ጠቅሰን ነበር። ዛሬ ضوابط من يجب مراعاتها بالنسبة للأفراد والجماعات የሚለው ላይ እንገባለን። ህጎች ضوابط يجب مراعاتها እሷን መጠበቅ ግድ የሚሆን بالنسبة للأفراد والجماعات በጀማዓ በቡድንም ይሁን በግለሰብ አንጻር መጠበቅ ያለበት ህግ፣ እነዚህን ህጎች እንመልከት። وهذه ضوابط تحدد እነዚህ ህጎች تحدد من يجب احترامهم وإكرامهم تحدد ልክን ታስቀምጣለች። من يجب احترامهم وإكرامهم እነሱን ማክበርና ማላቅ የሚገባ እነማን እንደሆኑ ድንበርን ታስቀምጣለች። من البشر ከሰው ልጆች ማንን ማክበርና ማላቅ እንዳለብን ድንበርን ታስቀምጣለች። فلا يجوز أن تمس كرامتهم فلا يجوز አይበቃም أن تمس كرامتهم ክብሮቻቸው ልትነካ በጭራሽ አይቻልም። በተጨማሪ እነዚህ ضوابط ህጎች وتحدد አሁንም ህግን ታስቀምጣለች፣ ድንበርን ታስቀምጣለች። من يجوز الكلام فيهم በእነሱ ላይ ንግግር የሚቻልበትን እነማን ናቸው በእነሱ ላይ ንግግር እንዲደረግባቸው የሚፈቀድ ማን ላይ ነው ንግግር የሚቻለው? ወነቅድሁም እነሱን መተቸትም እንደዚሁ። በል የጅቡ እንደውም ግዴታ ይሆናል عند الحاجة ሓጃ በኖረ ጊዜ አስፈላጊ በሆነ ጊዜ ወልመስለሐቲ መስለሐም ጥቅምም ባለው ጊዜ ግዴታ የሚሆንበት ጊዜ አለ፣ ይቻላል ብቻ ሳይሆን ማለት ነው። እና ይህንን ህግ እንመለከታለን። ዱነ ተዕሪጅን ሳንዘነበል ዐላ መሐሲንህም መልካም ስራዎቻቸው ላይ ሳንዘነበል ያንን መልካም ስራም ሳናወሳው ጥፋቶቻቸውን ብቻ ልናወሳ እንችላለን። አንደኛው መን የጅቡ ተክሪሙሁም እነሱን ማክበር የሚገባ እነማን ናቸው? አወለን የመጀመሪያ በቀዳሚነት የሚጠቀሱት አርሱሉ ወልአንቢያ ናቸው፣ ሩሱሎችና ነቢዮች ናቸው። ሰለዋቱላሂ ወሰላሙ ዐለይሂም አጅመዒን የአላህ ሱብሓነሁ ወተዓላ ሰለዋትና ሰላም በእነሱ ላይ ይሁንና። ሁለተኛው ታኒየን አሰሐበቱል ኪራም ናቸው፣ የተከበሩ የሆኑ ሰሐቦች ናቸው። ሪድዋኑላሂ አጅመዒን አላህ ሱብሓነሁ ወተዓላ ውዴታ በእነሱ ላይ ይሁንና። ረሱልና አንቢያ እንግዲህ ረሱልና ነቢይ ልዩነቱ ምን እንደሆነ ሌላ ቦታ ላይ ስላየነው ነው እዚህ ላይ ያልገባሁበት። ፈለይሰ ለሁም ለነሱ እኮ የላቸውም ሚነል ኡመቲ ከኡማ ኢለል ሑብ ወተውቂር መውደድና ማክበር እንጂ ምንም ነገር ሊኖር አይገባም ሰሃቦች ላይ ማለት ነው። ወቀድ አስና አላሁ ዐለይሂም አላህ ሱብሓነሁ ወተዓላ በእርግጥ እነሱ ላይ ወድሷል። ፊ ኪታቢሂ በመጽሐፉ አሰና አልዓጥር ትልቅ የሆነን ማወደስ አወድሷል። አላህ ሱብሓነሁ ወተዓላ እነሱ የላቀን ማወደስ አወድሷል። ወተሐደሰ ተናግሯል ዐን መናዚልህም ስለ ደረጃዎቻቸው ወጅሃድህም ወበዝልህም ፊ ሰቢልላህ አልማለ ወነፍስ ጂሃዳቸውን አነው ደረጃቸውን መናዚላቸውን አላህ Subhanahu Wa Ta'ala አውስቷል። ጂሃዳቸውንም እንደዚሁ ወበድልህም እንደዚሁ ማውጣታቸውን ፊ ሰቢልላህ በአላህ መንገድ ላይ አልማል ወነፍሰ ገንዘብና ነፍስን ማውጣታቸውንም እንደዚሁ አውስቷል። የተለያዩ ቦታዎች ላይ አላህ Subhanahu Wa Ta'ala አወድሷቸዋል። ወአስና ዐለይሂም ረሱሉላህ ሰለላሁ ዐለይሂ ወሰለም እንደዚሁም የአላህ መልእክተኛ ወድሰዋል። አሰና አልዓጥር በጣም የላቀ የሆነን ውዳሴ አወድሰዋል። አፍራደን ወጀማዓት፣ አፍራደን ወጀማዓት በነጠላም ይሁን በጀማዓ አወድሰዋል ነብዩ ዓለይሂ ሰላቱ ወሰላም። ሐቂቃ እዚህ ላይ አልዓጢር የሚለው እኔ የማውቀው የአረብኛ ትርጉም ሌላ ነው። ያ የማውቀው ትርጉም እዚህ ውስጥ ሳስተያየው ሊገባ የሚችል አይደለም። ነገር ግን ከአረፍተ ነገሩ አስተካክ ጥቅል የሆነውን የአረፍተ ነገር ትርጉም አስቀመጥኩ እንጂ የቃሉን ትርጉም አስቀመጤ አይደለም። አልዓጢር ለሚለው ማለት ነው። ወላሁ ተዓላ አዕለም። ወዕተና እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በነጠላም ይሁን በጀማዓ ወድሰዋቸዋል። ወዕተና ቢፈዳኢልህም እነሱን ፈዳኢሎች ትሩፋቶቻቸውን ቀዳሚነታቸውን አትኩሮት ሰጥተውታል ነብዩ ዓለይሂ ሰላቱ ወሰላም ወመካሪሚሂም። ጠይብ ወደ ኋላ ነው። ወዕተና ቢፈዳኢልህም እነሱን ፈዳኢሎች በማውሳቱ እኮ اዕተና አትኩሮት ሰጥቶ ወመካሪሚህም እነሱንም ታላላቅ ነገሮች አኢመቱል ኢስላም የእስልምና አኢማዎች እኮ ይህንን አትኩሮት ሰጥተዋቸዋል። فألفوا ጻፉ في فضائلهم ومناقبهم ፈዳኢሎቻቸውና መናቂቦቻቸው ላይ ታላላቅ ስራዎቻቸውና ታሪኮቻቸው ላይ ጻፉ። المؤلفات الكثيرة ብዙ የሆኑ መጽሐፍትን ጻፉ። وقد نهى رسول الله صلى الله عليه وسلم የአላህ መልእክተኛ በእርግጥ እኮ ከልክለዋል። عن سبهم እነሱን ከመስደብ فقال ብለዋል፣ لا تسبوا أصحابي ባልደረቦቼን አትስደቡብኝ ብለዋል። ሰሓባ ማን ነው ከተባለ ከዚህ በፊት ያነሳን ይመስለኛል። አሁን ደግመዋለን እጅግ አስፈላጊ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላምን በኢማን ላይ በኢስላም ላይ ሆኖ ተገናኝቷቸው በዛው ላይ በኢማን ላይ በኢስላም ላይ የሞተ በሙሉ ሰሓባ ይባላል። መካ ከመከፈቷ በፊት ወይም ከሁደይቢያ በፊት የሰለመና እሳቸውን የተገናኘ ከዛም በኋላ በኢስላም ላይ የሞተው ሰሓባ እንደሚባለው ሁሉ ከሁደይቢያ በኋላ ወይም ከፈትሕ መካ ከተከፈተች በኋላ ሙስሊም ሆኖ አማኝ ሆኖ በዛው በኢስላምና በኢማን ላይ የሞተው በሙሉ ሰሓባ ይባላል። ከነሱ ውስጥ ማንም ሊነካ አይገባውም። ማንም ከኋላቸው መጥቶ እነሱ ላይ ሊያሸሙርና እነሱን ሊዘልፍ እነሱን በጥመት ሊፈርጃቸው አልተፈቀደለትም። በል እንደዚህ አይነት ነገር ውስጥ የገባ ሰው እስልምናውን እንድንጠራጠረው ነው ዑለሞቻችን ያስተማሩት። لا ተሱቡ አስሓቢ ባልደረቦችን አትስደቡብኝ አሉ። ፈወለዚ ነፍሲ ቢየዲ ነፍሴ በእጁ በሆነችው በአላህ Subhanahu Wa Ta'ala እምላለሁኝ አሉ። ለው አንፈቀ አሐዱኩም አንዳችሁ እኮ ቢያወጣ በአላህ መንገድ ላይ ማለት مثل أحد የኡሑድን ተራራ ያህል ዘሀበን ወርቅን ቢያወጣ ማ በለገ ባልደረሰ ነበር አሉ። ሙደ አሐድህም ያንዳቸውን አንድ እፍኝ ወላ ነሲፈው ግማሹንም ባልደረሰ ነበረ። የዛኔ በዛ የችግር ዘመን እስላምን ለማስፋፋት በጣም አስቸጋሪ ሁኔታዎች ገጥመዋቸው ብዙ ነገሮችን ሰርተዋል። ነገር ግን በዛ ጊዜ የተሰራው ትንሽ ነገር ራሱ ከኋላው ከተሰራ ትልቅ ነገር እንደሚበልጥ ያሳያል። በዛ ጊዜ የተሰሩ ትንንሽና ትልልቅ ነገሮች ናቸው እስላምን ቀጥ አድርገው እኛ ዘንድ እንዲደርስ ያደረጉትና የዛኔ የተሰራው ስራ ከኋላው እንደተሰራው ስራ ተደርጎ የሚታይ አይደለም። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ደግሞ ሰሃባ በመሆናቸው ብቻ የሚያገኙትን ደረጃ ማንም ከኋላቸው በጾምና በሶላት ሊደርስበት የሚችል አይደለም። ይህ ሊታወቅ ይገባዋል። ነገር ግን ሰሃቦችን በመስደብ ስማቸው የገነኑ በርካቶች ናቸው። አላህ ይጠብቀንና ሺዓዎች ብቻ አይደሉም፣ አህሉ ሱና ናቸው ብሎ የሚያስባቸው ሙስሊሙ ማህበረሰብ ማለት ነው። አንዳንድ ሰዎች እዚህ ላይ ወድቀዋል። በርካቶች የዕልም ባለቤቶች ናቸው ተብለውም ይታሰባሉ። ለምሳሌ ሰይድ ቁጡብ፣ ሌሎቹም ይገኙበታል።
ለይቼ መጥራቴ እሱ በዚህ በጣም የታወቀ በመሆኑና የሰነዘረው ትችትና የማክፈር ሂደት እጅግ በጣም ቀፋፊና ዘግናኝ ስለሆነ ነው። ለምሳሌ ያህል ሙዓዊያና ዐምር ብን ዓስን በተመለከተ حين يركن معاوية وزميله عمرو بن العاص إلى الخديعة والغش والنفاق إلى آخر ما قال እንዲህ እያለ ይገልጻቸዋል። ሙዓዊያና ባልደረባው ዐምር ብን ዓስ ወደ ኒፋቅ፣ ወደ ማጭበርበርና ወደ ጉቦ በተጠጉ ጊዜ እያለ ይገልጻቸዋል። ነስአሉላህ አሰላማ። ሙዓዊያ ረዲየላሁ ዐንሁ ከትልልቅ ሰሃቦች ውስጥ አንዱ ነው። የነቢዩ ዓለይሂ ሰላቱ ወሰላም ወህይ ጸሐፊ ነበር። ከዛም በኋላ ትልልቅ ሰሃቦች ሹመውት በርካታ መልካም ነገሮችን የፈጸመ፣ በርካታ ሀገሮችን የከፈተ ጀግና ነው ሙዓዊያ። ዐምር ብን አልዓስ ረዲየላሁ ዐንሁ አርዳህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲናገር ነቢዩ ዓለይሂ ሰላቱ ወሰላም ምን ይመስሉ እንደነበረ ብትጠይቁኝ በትክክል ልገልጽላችሁ አልችልም ይላል። ምክንያቱም ለሳቸው ካለኝ ውዴታና አክብሮት አንጻር አይኔን ሞልቼ እንኳን አልመለከታቸውም ነበር ይላል። ስለዚህ ምን ይመስሉ እንደነበር በትክክል በአግባቡ መግለጽ አልችልም ይላል። ነቢዩ ዓለይሂ ሰላቱ ወሰላምም በጀነት መስክረውለታል። ሰይድ ቁጡብ በርካታ ንግግሮች አሉት በሰሃቦች። አቡ ሱፊያንን እስልምና የሙዓዊያ እብን አቢ ሱፊያን አባት ከከንፈርና ከምላስ ያልወረደ ወደታች ወደ ልቦና ጠልቆ ያልገባ የከንፈርና የምላስ እስልምና ነበረ ይለዋል። ወላሂ ይሄን ንግግር እገሌ ብሎታል ብሎ መንቀልና ማስተላለፍ ራሱ በእጅጉ ይቀፋል። አላህ ይጠብቀን ከእንዲህ አይነቱ መውረድ። ሌሎችም ብዙ ንግግሮች አሉት። ወለቀድ ዐረፈ በእርግጥ አውቋል መንዚለተሁም ደረጃቸውን አህሉ ሱነቲ ወልጀማዓ አህሉ ሱና ወልጀማዓ አውቀዋል የእነሱን ደረጃና ክብር። ፈሐፈዙ ዐለይሃ በሷ ላይ ተጠባበቁ አየማ ሒፋዝን በጣም ልዩ የሆነን ማንኛውንም አይነት መጠበቅ ጠብቀዋል፣ ተገቢ የሆነውን መጠበቅ ማለት። ወነሀው ከልክለዋል ዐኒል ኸውዲ ከመዘባረቅ ፊማ ሸጀረ በይነ ዐሊይን ወሙዓዊያ በሙዓዊያና በዐሊይ ብን አቢ ጣሊብ መካከል በተፈጠረው ነገር ላይ መዘባረቅን ከልክለዋል። በዐሊይ ብን አቢ ጣሊብና በሙዓዊያ ብን አቢ ሱፊያን መካከል የተፈጠረው ነገር እጅጉን የሚያሳዝንና ብዙ ነገሮችን ያጣንበት ለመሆኑ ጥርጥር የለውም። በዚህ ጉዳይ ላይ አንዳንድ የአህሉ ሱና ዑለሞች እገሌ ትክክል ነው፣ ሐቁ ከነገሌ ጋር ነው ያለው ማለቱ ራሱ ተገቢ አይደለም ብለው ዝም ሲሉ፣ ሌሎች ዑለሞቻችን ሸይኹል እስላም ኢብኑ ተይሚያን ጨምሮ ሐቁ ከዓልይ ጋር እንደነበረ ግልጽ ካደረጉ በኋላ እነ ሙዓዊያ ብን አቢ ሱፊያን ደግሞ ሙጅተሂዶች ነበሩ። ስለዚህም ነብዩ ዓለይሂ ሰላቱ ወሰላም ኢዛ ሐከመ አልሐኪሙ ፈጅተሃደ ፈአሳብ ፈለሁ አጅራን ወኢዛ ሐከመ አልሐኪሙ ፈአኽጠአ ኢዛ ሐከመ አልሐኪሙ ወኢዛ እጅተሃደ ፈአኽጠአ ፈለሁ አጅር ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ኢዛ ሐከመ አልሐኪም አንድ ፈራጅ አንድ ዳኛ በፈረደ ጊዜ ፈጅተሃደ ከዛም ትግል አደረገ የቻለውን ያህል ፈአሳብ ትክክለኛው ሐቁ ላይ ወደቀ፣ ፈለሁ አጅራን ለሱ ሁለት አጅር ይኖረዋል ለትግሉና ትክክለኛ ነገር ላይ መውደቁ። ነገር ግን ወኢዛ እጅተሃድ ትግል አድርጎ ደግሞ እንደገና ፈአኽጣ ቢሳሳት ፈለው አጅር አንድ አጅር አለው ብለዋል። እና ዓሊይ ብን አቢ ጣሊብ ኢንሻአላህ ሁለት አጅር ቢኖራቸው ለነ ሙዓዊያ ብን አቢ ሱፊያን ደግሞ አንድ አጅር ይኖራቸዋል። በእርግጥ ነብዩ ዓለይሂ ሰላቱ ወሰላም የተናገሯቸው ንግግሮችም ወደዚሁ ይጠቁማሉ፣ ሐቅ ከነ ዓሊይ ጋር እንደነበረ። ግን ሙዓዊያ ሙጅተሂዶች ነበሩ ነው። ወመን መዐሁማ ከነሱ ጋርም ያለ እንደዚሁ ሚን በቂየት الصሐባ የተቀሩት ሰሐቦች ላይ ወአስበቱ ለሁም ለነሱ አሰበቱላቸው አጅረ ልሙጅተሂዲና የሙጅተሂዶችን አጅር ማለት ነው። ወሐከሙ ፈረዱ ዐላ መን የተከለመ ፊህም በእነሱ ላይ የሚናገር ላይ ማለት ነው። አው ፊ አሐድን ሚንሁም ወይ ከነሱ በአንድ ሙዓዊያና በዓሊ ብን አቢ ጣሊብ ሊሆን ይችላል፣ ወይ እነሱ ውስጥ ያሉ ሰሐቦች ላይ ይሆን። እነዚህ ላይ ንግግር የሚያደርግን ሰው ፈረዱበት። ቢዘይግ ወደላል መመዘንበል ከሐቅ የተዘነበለ ነው፣ ወደላል ጥመት ውስጥ ነው ብለው፣ ወዘንደቀቲ ዘንደቃ ላይ ነው ብለውም ፈረዱበት። ኒፋቅ አለበት፣ ወይም ደግሞ አንዳንዴ ከኒፋቅም ዝቅ ላለ ነገር ይጠቀሙበታል። በእርግጥ ثالثا ሶስተኛ ደግሞ የምናከብራቸው التابعون لهم بإحسان እነሱን በመልካም የተከተሏቸው ናቸው። من التابعين ከታቢዒዎች الذين እነዚያ أدركوا صحابة رسول الله صلى الله عليه وسلم የአላህ መልእክተኛን ባልደረቦች ያገኙ ናቸው። እንግዲህ ታቢዒዎች ብሎ ማለት ከእነሱ ጋር የተገናኙና ከእነሱ ትምህርት የቀሰሙት ናቸው። واهتدوا بهديهم በእነሱ መንገድ የሚሄዱ ናቸው። مثل فقهاء المدينة السبعة የመዲና ሰባት ፉቃሃዎችን ይመስል እነዚህ እነ ዑርዋ ብን ዙበይር፣ ኻሪጃ ብን ዘይድ ብን ታቢት፣ ሰዒድ ብን ሙሰየብ፣ ሱለይማን ብን የሳር ሌሎችም አሉበት። በአንድ ግጥም ላይ እንደውም إذا قيل من في العلم سبعة أبحر مقالتهم ليست عن الحق خارجة هم عبيد الله عروة قاسم سعيد وأبو بكر سليمان خارجة ብለው በግጥም አስቀምጠውታል። ሰዒድ ሰዒድ ብን ሙሰየብ ነው። ቃሲም ቃሲም ብን ሙሐመድ ነው። ዑርዋ ብን ዙበይር ነው። ሌሎችም አሉ እዚሁ ላይ እንደጠቀሱት። እነዚህን መውደድና ማክበር ነው፣ ማላቅ ነው። እነዚህ ምርጦች ናቸው። ሐታ እንኳን እነዚህ ሶስት ሰባቶቹ የተሰበሰቡበት ያኒ መቃለቱም ለይሰት አኒል ሐቅ ኻሪጃ ይላል። የእነሱ ንግግር ከሐቅ የሚወጣ አይሆንም ተብሏል። ወመን ጀራ የሄደ ዐላ መንሃጅን በእነሱ መንገድ ላይ ፊ ሳኢር አልአምሷሪ በተቀሩ ከተሞች ላይ ከእነዚህ ከመዲና ውጭም ያሉት ሌሎች ማለት ثم بعدهم من بعدهم ከዛም ከነሱ በኋላ ያሉ من أئمة الحديث والفقه ከሐዲስና ከፊቅህ ወተፍሲር ምሁራኖቻችን ዓሊሞቻችን الذين እነዛ ሰለኩ የሄዱ መስለከ الصحابة የሰሓቦችን መንገድ የሄዱ والتابعين الكرام የተከበሩ የሆኑ የታቢዒዮችን መንገድ የሄዱ ومن صار የሄደ على منهجهم በእነሱ መንገድ ላይ في الاعتقاد ኢዕቲቃድ ላይ እምነቱ ላይ በእነሱ መንገድ ላይ የሄዱ فإن آمنوا بمثل ما آمنتم به فقد اهتدوا ነው ያለው። እነሱ ባመኑት መልኩ ካመናችሁ በእርግጥ ቅንን መንገድ ተመርታችኋል፣ በቅን መንገድ ላይ ናችሁ ብሏል አላህ Subhanahu Wa Ta'ala ሰሃቦች ባመኑበት። ካልሆነ የእነሱ ተጻራሪ የሆነ እምነት ከሆነ ግን ባጢልና አጥፊ ለመሆኑ ጥርጥር የለውም። في الاعتقاد والاعتصام بالكتاب والسنة በኪታብና በሱና ደግሞ እንደዚሁ በእነሱ መንገድ ላይ ሄደው እንዲሁም والاعتصام بالكتاب والسنة ኪታብና ሱናን አጥብቀው በመያዝም እንደዚሁ በእነሱ መንገድ ላይ የሄዱ ومجانبة البدع ቢድዓን መራቅ والأهواء وأهلها ስሜትንም እንደዚሁ أهلها ባለቤቶቿንም እንደዚሁ መራቅ ላይ በእነሱ መንገድ የሄዱ በአጠቃላይ والدفاع عن الحق ከእውነትም ዲፋዕ ማድረግ وأهله ከባለቤቶቹም እንደዚሁ إلى يومنا هذا እስከ ዛሬ ድረስ ያሉት በዚህ መንገድ ላይ የሄዱትን በሙሉ እንወዳለን ነው። ከዘመናችን በርካቶች አሉ። ከሞቱት እነ ሼክ መሐመድ ናስርዲን አልባኒ፣ ሼክ አብዱልዓዚዝ ብን ባዝ፣ እነ ሼክ መሐመድ ብን ሳሊሕ አልዑሰይሚን ሌሎቹም አሉበት። እነ ሼክ ሙቅቢል አልዋዲዒ ከሞቱት ይገኙበታል። إلى يومنا هذا وبعده ከዚህም በኋላ إلى أن يأتي أمر الله የአላህ سبحانه وتعالى ትእዛዝ መጥቶ ቂያማ እስኪመጣ ድረስ እንወዳቸዋለን። እንደዚህ አይነቶቹ ሰዎች በአጠቃላይ ክብር ይገባቸዋል። ግን ትልልቅ የሚባሉ ምርጥ የሚባሉ ሰዎችን ባጠፉ ጊዜ አደብ ይገባዋል እንጂ ይሄ ነገር ጥፋት ነው አይባልም ማለት አይደለም። وهؤلاء እነዚህም الذين عناهم رسول الله صلى الله عليه وسلم بقوله እነዚያ ናቸው። عناهم رسول الله صلى الله عليه وسلم بقوله እንዲህ በማለት የፈለጉባቸው እነሱ ናቸው። በዚህ ንግግራቸው ነብዩ የፈለጉት እነዚህን ነው። لا تزال طائفة من أمتي ከኔ ኡማ ህዝብ እኮ ጣኢፋ አንዲት ቡድን አትወገድም على الحق በእውነት ላይ ሆኖ ظاهرين ግልጽ ከመሆን ወይ የበላይ ከመሆን እኮ አይወገዱም በጭራሽ የሆነ ቡድን አይጠፋም። لا يضرهم አይጎዳቸውም من خذلهم የተዋቸው ያልረዳቸው አንረዳችሁም ያላቸው አይጎዳቸውም በጭራሽ። ولا من خالفهم የተጻረራቸውም እንደዚሁ አይጎዳቸውም حتى يأتي أمر الله የአላህ سبحانه وتعالى ትእዛዝ እስኪመጣ ድረስ። قال شيخ الإسلام ابن تيمية في أمثال هؤلاء አሁን የጠቀስናቸው መሰሎች ላይ እንዲህ ብሏል ሸይኹል ኢስላም ኢብኑ ተይሚያ ومن علم منه الاجتهاد ومن علم منه ከሱ የታወቀ እኮ الاجتهاد ኢጅቲሃድ ከሱ የታወቀ ሰው السائغ የሚቻል የሆነ ተቀባይነት ያለው ኢጅቲሃድ ማለት ነው።
فلا يجوز አይበቃም أن يذكر ሊወሳ على وجه الذم والتأثيم له እሱን ዘም በማድረግ በመውቀስና والتأثيم له እሱን ወንጀለኛ በማድረግ አንጻር ሊወሳ አይገባውም በጭራሽ። ግን ይሄ ነገር የሰራው ነገር ትክክል አይደለም፣ ጥፋት ነው ይባላል። የጻፈው የተናገረው ነገር ትክክል አይደለም፣ ጥፋት ነው ይባላል። አደብ ባለው መልኩ فإن الله አላህ Subhanahu Wa Ta'ala በማክበር መልኩ ልልፈልጌ ነው። فإن الله غفر له خطأه ለሱ ስህተቱን ምሮለታልና ሙጅተሂድ ነው ከተባለ ማለት ነው። ግን የተሳሳተን ሁሉ ወደ ኢጅቲሃድ ማስገባት አይደለም። ወይ ከፊል ሰዎች ኢጅቲሃድን ተሰጥተዋልና ሌሎቹም ሊሰጡ ይገባቸዋል አይደለም። ዑለሞቻችን ተከታትለው ለማን ኢጅቲሃድ ይገባዋል ማን ደግሞ የጥመት ባለቤት ነው ብለን እንላለን የሚለውን እነሱ ያውቁታል። ለምሳሌ ኢብኑ ሐጀር አልአስቀላኒ ወይም ነወዊ በአቂዳ ጉዳይ ላይ ተሳስተዋል፣ እነሱን ሙብተዲዕ ብላችሁ ኪታቦቻቸውን አልራቃችሁም፣ ስለዚህ የነ ሰይድ ቁጥብም እንደዚህ ሊሆን ይገባዋል ካለን ሰው ዑለሞቻችን እንደዚህ አላሉ እንለዋለን። ምክንያቱም ዑለሞች ላይ አይተውታል ሁለቱ። አስለን ይሄኛው የነሱ ደረጃ ላይ የደረሰ ሰው አይደለም፣ ሊደርስም የሚችል አይደለም። فإن الله غفر له خطأه بل يجب እንደውም ግድ ይሆናል لما فيه من الإيمان والتقوى እሱ ላይ ኢማንና ተቅዋ በመኖሩ መዋላቱ ወመሐበቱ እሱን ረዳት ወዳጅ ማድረግና እሱን መውደድ ግዴታ ይሆናል። والقيام መቆም بما أوجب الله من حقوقه አላህ Subhanahu Wa Ta'ala ግድ ያደረገውን መብቱን ለመፈጸም መቆም من ثناء እሱን ማወደስ ودعاء ዱዓ ማድረግ وغير ذلك ከዚህ ውጭም ሌሎች ነገሮችን እንደዚሁ ልናደርግ ይገባናል እንጂ ስህተቶቹም ትልልቅ ቢሆኑ ነው። እዚህ ላይ ልብ እንበል፣ ስህተቶቹ ትልልቅ ናቸው ቢባሉም እንኳን አደብ ያስፈልገዋል። እንደዚህ አይነት የኢጅቲሃድ ባለቤቶች ናቸው የተባሉ ዑለሞቻችን ላይ ማለት ነው። እንዳልነው ግን ለነዚህ እንዲህ አይነት ደረጃ ይሰጣል ተባለና ከዛ በኋላ መሰል ጥፋቶችን ያጠፉ በሙሉ አንድ ላይ ይካተታሉ ማለት አይደለም ነው። ቀጣይ መን የጁዙ ነቅዱሁም የሚለው ላይ እንጀምራለን። ወላሁ ተዓላ አለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም። ወላሁ ተዓላ አዕለም።